ሰላም፣ እንዴት ናችሁ? ሂድኔ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት basic መሰረታዊ የሆነ የ vocal mixing ነው። በ Logic Pro stock plugins ኦችን ብቻ በመጠቀም mix እናደርጋለን። በሌላ DAW ወይንም ደግሞ digital workstation የምትጠቀሙ አሁን ማሳያችሁ method እዛም ላይ apply ማድረግ ትችላላችሁ። ተመሳሳይ የሆነ concept ስላላቸው አሁን ወደ tutorial ኡ እናልፋለን። እንደምታዩት አንድ አዝማች መዝሙር አዘጋጅቻለሁ። ቆየት ካሉ የ MKC choir ኦች መዝሙሮች አንዱ ነው። ከዘማሪ እንደሻው ጋር ሁነን record አድርገነዋል። ለዚህ tutorial ማሳያ እንዲሆን ቀለል ያለ sample ሙዚቃ ሰርቼለታለሁኝ። አሁን idea እንዲኖራችሁ ላሰማችሁና ከዛ ወደ processing ኡ እንገባለን ማለት ነው።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ፀሐይ ከዋክብትን በህዋ አንሳፍሃል፣ መሬትን በተክል በውበት ፈጥረሃል፣ ነፋስን በምድር ላይ እንዲሆን አዘሃል። በውን ጌታዬ ሆይ ግሩም ኃይል ይዘሃል።
እንደሰማችሁት ምንም አይነት processing አልተጠቀምኩም። ደረቅ vocal ነው፣ ባዶ ነው። አሁን ወደ processing እንገባለን። Vocal mix ስናደርግ አራት step ኦች እንከተላለን። አንደኛው cleaning ነው። የማያስፈልጉ frequency ዎችን፣ unwanted የሆኑ ፍሪኩዌንሲዎችን ሪሙቭ ማድረግ፣ clean ማድረግ፣ vocal ኡን ready ማድረግ ማለት ነው። ሁለተኛ ደግሞ leveling እና balancing ነው። የ vocal ኡን dynamics level ማድረግ፣ balance ማድረግ። ሶስተኛ ደግሞ enhancement ነው። ጥሩ ጥሩ የሆኑ frequency ዎችን boost ማድረግ፣ vocal ኡን enhance ማድረግ። አራተኛ ደግሞ creative effect ኦችን መጠቀም ማለት ነው። Delay፣ reverb፣ chorus የመሳሰሉ ነገሮችን እንጠቀማለን ማለት ነው። ስለዚህ እነዚህን process ኦች ከመጀመሪያው ጀምሬ ያሳያችኋለሁ። መጀመሪያ እንደነገርኳችሁ cleaning ነው። የማያስፈልጉ ጥሩ ያልሆኑ frequency ዎችን clean እናደርጋለን። እንግዲህ vocal mix ሳደርግ እኔ መጀመሪያ የምጠቀመው EQ ነው። EQ አደርጋለሁኝ። አንዳንዴ እንደ vocal ኡ situation ደግሞ de-esser እጠቀማለሁ። በመጀመሪያ de-esser የምጠቀምበት ምክንያት እንደ vocal ኡ recording vocal ኡ በጣም bright ከሆነ፣ ወደ high frequency አካባቢ በጣም harsh ከሆነ፣ sibilance ካለው እና በጣም አስቸጋሪ ለመስማት አስቸጋሪ የሆነ frequency ዎች ካሉ እነሱን tame ለማድረግ፣ clean ለማድረግ de-esser እጠቀማለሁ። እንደ ቅጁ እንደ ሁኔታ ማለት ነው። ግን አብዛኛውን ጊዜ ግን የመጀመሪያ chain ኤ ላይ የምጠቀመው EQ ነው። EQ activate የምናደርገው Logic Pro ላይ EQ የምትለዋን button click ማድረግ ነው እዚህ ጋር። ከዛ EQ window ይመጣልናል። ከዛ እየሰማን የማያስፈልጉትን እናወጣለን ማለት ነው፣ እንቀንሳለን ማለት ነው። ይሄ ደግሞ የ subtractive EQ technique ይባላል። የማያስፈልጉ ነገር መጀመሪያ ላይ ስንጠቀም EQ ሁሉንም አንድ ላይ አይደለም የምንጠቀመው። መጀመሪያ የማያስፈልጉትን እንደነገርኳችሁ subtractive EQ technique በመጠቀም የማያስፈልጉትን ፍሪኩዌንሲዎች ሪሙቭ እናደርጋለን ማለት ነው። ስለዚህ እሱን አሁን የማደርገው፣ እሱን አድርጌ እያደረግኩኝ ደግሞ explain አደርግላችኋለሁ።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
Okay፣ አሁን ምንድን ነው ያደረኩት? High pass filter በመጠቀም low end ኡን cut አድርጌያለሁ። የማያስፈልጉኝን ከ157 ኸርትዝ በታች ያለውን ሎው ኢንድ ሪሙቭ አድርጌያለሁኝ። Vocal ላይ አብዛኛውን ጊዜ ከ80 እስከ 100 ኸርትዝ በታች ያሉ፣ below ከነሱ በታች ያሉ ፍሪኩዌንሲዎችን ሪሙቭ ማድረግ ትችላላችሁ። Noise floor፣ fan ምናምን የማያስፈልጉ frequency ዎች በጣም muffled የሆነ frequency ስለሆነ እሱን እሱን ሪሙቭ ማድረግ ትችላላችሁ። የ vocal ኡን body ይዛችሁ እንዳትሄዱ balance በማድረግ እሱን cut ማድረግ ትችላላችሁ ማለት ነው። በእኔ በዚህኛው vocal case እንደየ vocal ኣችሁ ሊለያይ ይችላል። አንዳንዴ ጥሩ recording ካልሆነ እስከ 100ም ከ200ም ድረስ ልትሄዱ ትችላላችሁ። አንዳንዴም ከ100 በታች በቂ ሊሆን ይችላል። ስለዚህ እየሰማችሁ sweet spot ኡን መፈለግ አለባችሁ።
Sweet spot ኡን ስታገኙ እዛ ላይ ታቆማላችሁ ማለት ነው። በ12 dB per octave filter curve ሪሙቭ አድርጌያለሁ ማለት ነው። ይሄ ምንድነው? Smooth ነው። በጣም smooth የሆነ ሪሙቭ ነው ያደረግኩት። በጣም hard cut ከሆነ ደግሞ መጨመር ትችላላችሁ number ኡ 18 dB per octave፣ 24 dB per octave፣ እንደገና 36 እያለ ይቀጥላል። ይሄ ምንድነው? እንዳለ ከዚህኛው ቀጥታ hard cut ነው የሚያደርገው። ከዚህ ከ157 ወይ ከ150 ኸርትዝ በታች ያለውን hard cut አድርጎ ሪሙቭ ያደርግልናል። ግን በጣም vocal ኡ ያን ያህል አስቸጋሪ noise ከሌለው፣ በጣም የሚረብሽ ነገር ከሌለው 12 24 በቂ ነው እሱን ሪሙቭ ለማድረግ ማለት ነው። እኔ ወደ 12 dB per octave ነው የተጠቀምኩት። Smooth የሆነ filter curve ተጠቅሜያለሁ። እንደየ situation ኑ ትጠቀሙታላችሁ ማለት ነው። ስለዚህ ይሄንን አድርጌያለሁኝ። ከዛ የሚቀጥለውን ደግሞ እንሰማለን ማለት ነው።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
Okay፣ አሁን ደግሞ ወደ 200 ኸርትዝ አካባቢ ሪሙቭ አድርጌያለሁኝ። 200 ኸርትዝ አካባቢ፣ ከ120 እስከ 200 አካባቢ ያሉ frequency ዎች ብዙ ጊዜ room resonance የሚፈጠሩበት አካባቢ ነው። Specially ደግሞ በ home studio untreated የሆነ room፣ bedroom studio record ካረጋችሁ ከ120 እስከ 220 frequency ዎች room reflection የሚገኙበት frequency ዎች ናቸው። እነሱን ነው tame ለማድረግ የፈለግኩት። እዛ አካባቢ ያለን በጣም muffled የሆነ sound አለ፣ room reflection አለ። እሱን ነው ለመቀነስ የሞከርኩት። ከዛ እሱን ደግሞ እንሰማዋለን። እዚህ ጋር ስትቀንሱ፣ ሪሙቭ ስታደርጉ frequency ዎችን በጥንቃቄ መሆን አለበት። ምክንያቱም የ vocal ኡንም body አብሮት ይዞ እንዳይሄድ እሱንም አብራችሁ ሪሙቭ እንዳታደርጉ በጥንቃቄ መሆን ያስፈልጋልና እሱን check እያደረጋችሁ cut ስታደርጉም በጣም ብዙ cut ማድረግ የለባችሁም። 2-3 dB ትልቅ ልዩነት ያመጣል ማለት ነው። አሁን ደግሞ እየሰማን።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
ሰማችሁት? አሁን እዚህ ጋ ያለው ምንድን ነው? ወደ 500 ኸርትዝ አካባቢ በጣም boxiness አለ። Boxiness የሆነ sound አለ። የታፈነ ድምፅ፣ noisy የሆነ noisy፣ በጣም ጉንፋን የያዘው የሚመስል እዚህ አካባቢ ወደ 500 400 አካባቢ ባሉ ባንዱ ላይ እዚህ ላይ ያሉትን frequency ዎች ሪሙቭ ለማድረግ ሞክራለሁ። እሱን ስቀንሰው ምን ያህል ለውጥ እንደሚመጣ ትሰሙታላችሁ።
ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
አያችሁት? በጣም አሁን cleaner ሆነ። በሚገርም ሁኔታ clean አድርጎታል እዚህ ጋር ማለት ነው። እና ትንሽዬ adjustment ብዙ ለውጥ ያመጣል። እና እንደዚህ እያደረግን clean እናደርጋለን። አሁን የሚቀጥለውን ደግሞ አድርጋለሁኝ።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
Yeah፣ እንደምታዩት አንዳንዴ ምንድን የማደርገው frequency ዎችን እሰማቸዋለሁኝ። ሰምቼ ያለበት ቦታ ነው ሂጄ reduce የማደርገው። ግን እርግጠኛ ለመሆን የሰማሁትን ደግሞ magnify አደርጋለሁ። Magnify አድርጌ ሰማውና ያንን frequency exactly ያለበትን ቦታ አቅና ከዛ ሪሙቭ አድርገዋለሁ ማለት ነው። ስለዚህ ወደ ላይ ከፍ ማድረገው just problem ኡን በደንብ ትክክለኛውን frequency እንዳወጣሁኝ problem ኡን ለማግኘት ይረዳኛል ማለት ነው። እንደዛ ነው ያደረኩት። አሁን ደግሞ እንደሰማሁት ወደ 3K አካባቢ ring የሚያደርግ artificial sound ያለበት አይነት sound ነው ያሰማሁት እዚህ አካባቢ። እሱን ነው ሪሙቭ ለማድረግ የሞከርኩት። እሷን ቀንሰን፣ ምክንያቱም በኋላ ላይ compressor ስንጠቀም፣ የተለያዩ plugin ኦችን ስንጠቀም ያንን problem magnify ያደርገዋል። ስለዚህ ከዚህ ከወዲሁ ያሉትን problem ኦች ከቀነስን በኋላ ላይ clear የሆነ sound ይኖረናል ማለት ነው። ስለዚህ አሁን 3K ላይ ያለውን artificial sound ወይም ደግሞ harshness Harsh sound እሱን ለመቀነስ ሞክሬያለሁ፣ በጣም በትንሹ ማለት ነው።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
ይህን ይመስላል። እስኪ አሁን ያለ አሁን adjust ያደረግነውን after እና before ያለውን ደግሞ እንሰማለን።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
Yeah, እንደሰማችሁት በጣም cleaner ነው። የማያስፈልጉ ነገሮችን ቀናንሰናል። አሁን ወደሚቀጥለው እንሄዳለን ማለት ነው። ከዚህ ቀጥዬ የምጠቀመው compressor ነው። Compressor Logic ላይ audio effects ላይ ቻናላችሁ ላይ ሄዳችሁ ከዛ Logic dynamics እዛ compressor የሚለውን ትነኩታላችሁ። እንደዚህ window ይመጣል ማለት ነው። እንግዲህ እንደምታዩት በአንድ window Logic ላይ የተለያዩ የ compressor type ኦች አሉ። ለምሳሌ ዲጂታል አለ፣ VCA፣ FET compressor አለ፣ opto አለ። ስለዚህ አሁን ለዚህ tutorial ማሳያ የምጠቀመው Red 3 Focusrite Red 3 emulation ነው። ይሄኛው እሱን ነው የምጠቀመው። እሱ እንዴት አድርጌ እንደምጠቀም አሳያችኋለሁ ማለት ነው። እየሰማን adjust አድርገዋለሁ።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
Okay፣ አሁን የመጀመሪያው compressor ስጠቀም 3 to 1 ratio ወይ 4 to 1 ratio compressor vocal compressor ላይ ስታንዳርድ ነው። ስለዚህ ምንድን ያደረኩት 3 to 1 ratio አርጌ ከዛ fast attack እና medium to fast release አርጌ ያለውን setup ኡን ከዛ በኋላ 3 to 5 gain reduction አድርጌ ያለሁ ማለት ነው። እዚህ compressor ላይ dynamics ኡን level እንዲያደርግልን እንዲሁም ደግሞ peak ኦቹን catch እንዲያደርግልን እንዲይዝልን አርጌ ነው set ያደረግኩት። የዚህ ልዩነት እናየዋለን ማለት ነው። Before and after እንሰማዋለን።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
እንደሰማችሁት vocal ኡን level አድርጎልናል፣ ከፍ አድርጎታል፣ balance አድርጎታል። ይሄኛውን peak ኡን ደግሞ በደንብ በጣም የወጣ peak አለ፣ እነሱን catch እንዲያደርግልን ይረዳናል። አሁን blend እያደረግነው ነው፣ እየሄድን ነው። እንግዲህ ይሄ መጀመሪያ compressor ነው። በኋላ ላይ ደግሞ ሁለተኛው compressor ደግሞ set ሳደርግ ደግሞ አሳያችኋለሁ ማለት ነው። እና ይሄን ይመስላል። አሁን ሁለቱንም ያስተካከልናቸውን ነገሮች before እና after ደግሞ ለውጡን እንሰማለን ማለት ነው።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው። ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው ኦ ግሩም ኃይል ነው።
ያ ልዩነቱ ይሄን ይመስላል። እንዳያችሁት እየመጣ ነው ያለው ነገር። አሁን process ሳደርግ solo አድርጌ ነው process እያደረኩ ያለሁት፣ ምክንያቱም በደንብ explain እንዳደረግላችሁ ለዛ ነው የማደርገው። ግን mix ስታደርጉ ከ context ኡ ጋር ከሙዚቃው ጋር play እያደረጋችሁ ያለውን ልዩነት እያያችሁ፣ ምክንያቱም vocal ኡ ከጊታሩ ጋር ያለውን relationship፣ ከ drum ኡ ጋር ከ bass ኡ ጋር ያለውን እንዳይሸፋፈን check እያደረጋችሁ solo እያደረጋችሁ እንደዛ ነው mix ማድረግ ያለባችሁ እንጂ whole time solo አድርጋችሁ mix እንዳታደርጉ። ይሄኛው just እናንተን ለማሳያ እንዲሆን አድርጌ ነው whole time solo አድርጌ mix ያደረኩት። እንዳለ ደግሞ ከሙዚቃው ጋር ያለውን ደግሞ ላሰማችሁ።
ኦ ግሩም ኃይል ነው፣ ኦ ግሩም ኃይል ነው፣ ጌታዬ ሆይ በክንድ ውስጥ ያለው።
በክንድ ውስጥ ያለው ግሩም ኃይል ነው።
እንግዲህ ሁለተኛው ላይ እንደሰማችሁት ከሙዚቃው ጋርም በደንብ አልተሸፋፈነም፣ cover አልተደረገም። More cleaner ሆነ፣ ወጣ አለ mix ኡ ላይ። እንግዲህ ሁለት plugin ብቻ ነው የተጠቀምነው። በዚህ ቪዲዮ ይህንን አይተናል። በሚቀጥለው ቪዲዮ ደግሞ የሚቀጥሉትን processing ኦች ይዤላችሁ እመጣለሁ። ክፍል 2 ላይ ደግሞ እንገናኛለን። ለዛሬ ይህን ይመስላል። መልካም ጊዜ ይሆንላችሁ።